ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጠ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።
ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። እነ አቶ አብዲ ኢሌ ተቃውሞ አሰሙ። የዋልታ ቴሌቪዥን ፌስቡክ ገጽ ባልታወቁ አካላት መጠለፉ ተሰማ። የፈተና መስረቅ ከግለሰብ ይልቅ ተቋማዊ እየሆነ መጥቷል ሲሉ ፕሮፌሰር ብርሃኑ ነጋ ተናገሩ። በኢትዮጵያ የኮቪድ-19 ክትባት ለማምረት የሚያስችል ዝግጅት እየተደረገ ነው ተባለ። እነ አቶ አብዲ ኢሌ ተቃውሞ አሰሙ። ዛሬ ፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ሁለተኛ የጸረ ሽብርና የሕገ መንግስታዊ ጉዳዮች ወንጀል ችሎት የቀረቡት የቀድሞ የሶማሌ ክልል ፕሬዝዳንት አቶ አብዲ ኢሌን ጨምሮ 17 ተከሳሾች ተቃውሞ አሰምተዋል። እነ አቶ አብዲ ኢሌ ከእኛ ጋር ታስረው የነበሩት እስረኞች ተፈተው እኛ የምንታሰርበት ምክንያት የለም ሲሉ ነው ተቃውሞ ያሰሙት። አብዲ ኢሌ በሚል መጠሪያ የሚታወቁት አቶ አብዲ መሐመድ ኡመር እጃቸውን በማንሳት ከዚህ በኋላ ፍርድ ቤት አንቀርብም፣ እኛ ከእስር ከተፈቱ ግለሰቦች የተለየ ምንም ወንጀል አልፈጸምንም። ስለዚህ ሌሎች እስረኞች ተፈተው እኛ ታስረን ፍርድ ቤት የምንቀርብበት ምክንያት የለም። ከአማራ፣ ከቤኒሻንጉል ጉሙዝ፣ ከትግራይና ከሌሎች ቦታዎች ከተፈጸመው ወንጀል የእኛ በምን ይለያል? ግድያ በተፈጸመበት ሁኔታ ሌሎች ሳይጠየቁ እኛ ብቻ የምንታሰርበት ጉዳይ የለም። ስለዚህ ከዛሬ ጀምሮ እኛ ፍርድ ቤት አንቀርብም፣ ፍርድ ቤቱ የራሱን ውሳኔ ይስጥበት በማለት ቅሬታቸውን ለፍርድ ቤቱ አሰምተዋል። ከሳሽ አቃቤ ሕግ በበኩሉ ፍርድ ቤቱ በጉዳዩ ላይ አስተያየት ይስጥበትና ክርክሩ ይቀጥል ሲል ችሎቱን ጠይቋል። ከእስር የተፈቱ እስረኞችን ክስ ያቋረጠው ፍትህ ሚኒስቴር መሆኑንና አስተያየታቸውን ለፍትህ ሚኒስቴር ማቅረብ እንደሚችሉ የገለጸው ፍርድ ቤቱ ጉዳዩን መርምሮ ተገቢውን ትዕዛዝ ለመስጠት ለፊታችን ሐሙስ የካቲት 3 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ተከሳሾቹ በ2010 በሶማሌ ክልል በጅጅጋ ከተማና በተለያዩ ዞኖች በተፈጠረ የእርስ በርስ ግጭት ጋር ተያይዞ ከጥር ወር ከ2011 ጀምሮ ክስ ተመስርቶባቸው በእስር ላይ እንደሚገኙ ይታወሳል። የዋልታ ቴሌቪዥን ፌስቡክ ገጽ ባልታወቁ አካላት መጠለፉ ተሰማ። ከ864 ሺህ በላይ ተከታይ ያለው የዋልታ ቴሌቪዥን ጣቢያ የፌስቡክ ገጽ መጠለፉ ተረጋግጧል። የፌስቡክ ገጹ በክሪፕቶ ከረንሲ ጠላፊዎች እጅ እንደገባ የሚጻፉት ኮዶች እንደሚያመለክቱ የዘርፉን ባለሙያ ዋቢ አድርጎ ኢትዮጵያ ቼክ አስነብቧል። የአክሲዮንና ክሪፕቶ ከረንሲን የሚገበያይ ነጋዴ የሆነው አብነት ተፈራ እየጠየቁ ያሉት የክሪፕቶ ከረንሲ ቴተር ነው። ቴተር ማለት ወደ አሜሪካ ዶላር የሚመነዘርና የሚተመን መጠን ያለው ነው ብሏል። አክሎም በስተመጨረሻ የሚታየው ረጅም ቁጥር ደግሞ ኤተሪየም wallet አድራሻ ነው። በሕግ አስከባሪዎች እንዳይታወቁ ደግሞ አድራሻውን እየቀያየሩት ይገኛል ሲል ለኢትዮጵያ ቼክ አስረድቷል። ገጹን በቁጥጥር ስር የዋሉት ጠላፊዎች የገጹን አድራሻ የቀየሩት ሲሆን የተለያዩ መልእክቶችንም እያስተላለፉ ይገኛሉ። የገጹ profile picture ም ተነስቷል። ዋልታ ሚዲያና ኮሚኒኬሽን ኮርፖሬት በበኩሉ ሕጋዊ የፌስቡክ ገጹ የቴክኒክ ችግር እንደገጠመው ገልጿል።
ድርጅቱ በፌስቡክ ገጹ ላይ የገጠመውን የቴክኒክ ችግር ለመፍታት ጥረት እያደረገ መሆኑን በመግለጽ ችግሩ መፈታቱን እስከሚያስታውቅ ድረስ በፌስቡክ ገጹ የሚለጠፉ ማናቸውም መልእክቶች ከተቋሙ እውቅና ውጭ መሆናቸውን አሳውቋል። የፈተና መሰረቅ ከግለሰብ ይልቅ ተቋማዊ እየሆነ መጥቷል ሲሉ ፕሮፌሰር ብርሃኑ ነጋ ተናገሩ። የፈተና መሰረቅ ከግለሰብ ይልቅ ተቋማዊ እየሆነ መምጣቱንና በአጠቃላይ የደረሰብን የሞራል ክስረት ከፍተኛ መሆኑን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስታወቁ። ሚኒስትሩ ለሕዝብ ተወካዮች ምክር ቤት አባላት ባቀረቡት ንግግር የኔ ክልል ተማሪዎች ማለፍ አለባቸው በሚል በተቋም ደረጃ የፈተና ወረቀቶችን በመስረቅና መልስ በመስጠት ጭምር ተባባሪ የሆኑ አመራሮች መኖራቸውን በማንሳት የትምህርት ስርዓቱ ጥራት ተአማኒነት ከፍተኛ ጥያቄ ውስጥ መግባቱን አስረድተዋል። አንድ ሰው በዚህ የትምህርት ስርዓት ውስጥ አልፎ ዲግሪ ሲያገኝ ዲግሪው ለማህበረሰብ መስጠት ያለበትን መልእክት ይሰጣል ወይ? ትርጉም ያለው መመዘኛስ ይኖረዋል ወይ መባል አለበት። ይህንን ማድረግ የሚቻለው ግን ስርዓቱ ተአማኒነቱ የተጠበቀ ከሆነ ብቻ ነው ብለዋል። በተጨማሪም ግማሹ ለፍቶ ውጤት እየያዘ ሌላው ደግሞ ከዲግሪ ፋብሪካዎች ዲግሪ እየተቀበለ የሚያልፍበት ሁኔታ ካለ ችግሩ የትምህርት ጥራቱ ላይ ነው ሲሉ ገልጸዋል። ፈተና የሰዎች ክህሎት መለኪያ መሆኑ ቀርቶ ተሰርቆና መልስ ተሰጥቶ የሚመጣ ከሆነ የትምህርት ውጤት ምዘናን አያሟላም፣ ተአማኒነትም አይኖረውም በማለት ሚኒስትሩ ማስረዳታቸውን ኢትዮ ኤፍኤም ዘግቧል። አክለውም የትምህርት ተቋማት ምዘና ተደርጎባቸው ሰርተፍኬት ይስጡ በሚባልበት ሁኔታ በተለይ የግል ትምህርት ቤቶች ሰርተፍኬት የሚሰጡት በችሎታ ሳይሆን በጉቦ ከሆነ ሲስተሙ ፈርሷል። ይህንን ሁላችንም ነን የምናውቀው። ነገር ግን ፊት ለፊት ስለማንነጋገርበት ስር እየሰደደ መጥቷል። መፍትሄ ልንፈልግለት ያልቻልነው ጉዳይ ነው ብለዋል። በኢትዮጵያ የኮቪድ-19 ክትባት ለማምረት የሚያስችል ዝግጅት እየተደረገ ነው ተባለ። በኢትዮጵያ የኮቪድ-19 ክትባት ማምረት የሚያስችል የዝግጅት ስራ እየተከናወነ መሆኑን የጤና ሚኒስትር ዶክተር ሊያ ታደሰ ገለጹ። ሚኒስትሯ ለኢትዮጵያ ፕሬስ ድርጅት እንደገለጹት የኮሮና ወረርሽኝን ለመከላከል ከሚሰሩ ስራዎች ጎን ለጎን በአሁኑ ወቅትም የኢትዮጵያ ጤና ሚኒስቴር ከአፍሪካ ሕብረት የበሽታዎች መከላከል ማዕከል እና ከአጋር ድርጅቶች ጋር በመሆን የኮቪድ-19 ክትባት ማምረት የሚያስችል ተግባር እያከናወነ ነው። ከአፍሪካ ሀገራት የኮቪድ-19 ክትባት በማምረት ደቡብ አፍሪካ የመጀመሪያ ሀገር መሆኗን ጠቅሰው የአፍሪካ ሕብረት አባል ሀገራቱ ክትባቱን በየግላቸው ከማምረት ይልቅ እንደ አህጉር በጋራ እየተሰሩ ያሉ ስራዎች መኖራቸውን ተናግረዋል። ክትባቱን የማምረት እንቅስቃሴ እንደ ሀገርና አህጉር ጠቀሜታው የጎላ መሆኑ ታምኖበት ኢትዮጵያ በንቃት እየተሳተፈች ትገኛለች ብለዋል። የካቲት 1 2014 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት ዓለሙ ነኝ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።
ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጠ ራሳችንን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል።
እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።